People to People በተሰኘ ዓለም አቀፍ ድርጅት አዘጋጅነት የአፍሪካ ቀንድ የጸጥታ ፈተናዎች፣ መልካም እድሎችና አካባቢያዊ ትብብር ላይ ያተኮረ ውይይት በአዲስ አበባ ተካሂዷል። በመድረኩ ላይ የተገኙት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው የኢትዮጵያ አየር መንገድ በአፍሪካ እንዲሁም በዓለም በትብብር በመስራት ያስመዘገባቸውን ስኬቶች አብራርተዋል። በቀጠናው ዘላቂ ሰላምና መረጋጋት በመፍጠር በትብብርና በጋራ መስራት ከተቻለ ስኬት እንደሚገኝ የኢትዮጵያ አየር መንገድ ተሞክሮ ጥሩ ማሳያ መሆኑንም አስረድተዋል።
I presented the above cases to show the catalyst
ተሞክሮዎችን ያቀረብኳቸው በአንድ በኩል የአፍሪካን ልማት በትብብር ለማምጣት፣ በሌላ በኩል ደግሞ የኢትዮጵያ አየር መንገድ የተጫወተውን ሚና ለማሳየት ነው። እንዲሁም በአፍሪካ ሀገሮችና ሕዝብ መካከል ሌሎች በርካታ በትብብር ለማደግ የሚያስችሉ መልካም አጋጣሚዎች እንዳሉ ለማሳየት ነው።
ከጅቡቲ፣ ሶማሊያ፣ ደቡብ ሱዳንና ኤርትራ በውይይቱ ለመሳተፍ የመጡ ምሁራን የአፍሪካ ቀንድ የጸጥታ ፈተናዎች፣ መልካም እድሎችና አካባቢያዊ ትብብር መስኮችን ዘርዝረዋል። በደቡብ ሱዳን ጁባ ዩኒቨርሲቲ የፖለቲካ ሰላምና ጸጥታ ተባባሪ ፕሮፌሰር ዶክተር አብርሃም ልዑል በአፍሪካ ቀንድ ማንነትን መሰረት ያደረጉ ግጭቶች ለሰላምና ለመረጋጋት ከፍተኛ አስተዋጽኦ እንዳላቸው ጠቁመዋል።
Stability within the region that you could see into that.
በአፍሪካ ቀንድ በአብዛኛው በሚባል ደረጃ ማንነትን መሰረት ያደረገ ግጭትና አለመረጋጋት ይስተዋላል። በቀጠናው ያሉ አብዛኞቹ ሀገሮች ከሌሎች በአፍሪካ ከሚገኙ ሀገሮች ጋር ሲነጻጸር ያለመረጋጋት ችግር ይበዛል። ይህ ደግሞ ዋነኛ የቀጠናው ፈተና ነው።
የጋራ ራዕይና ዓላማ በመያዝ የተፈጥሮ ሀብቶችን በማልማትና ቀጠናዊ ችግሮችን በትብብር በመፍታት የጋራ ሰላምን ማረጋገጥ እንደሚቻል ያነሱት ደግሞ በኤርትራ የስትራቴጂክ ጥናት ማዕከል ተመራማሪ ዶክተር ፍቅረ ኢየሱስ አማሐጽዮን ናቸው።
ቀጠናው መሆን የሚፈልገው ላይ በጋራ ራዕይና ዓላማ በአንድነት ከመጣን ያለንን ሀብት፣ መልክዓ ምድር መገኛ በጋራ መጠቀም እንችላለን። በዚህም ሌሎች ላይ ትኩረት ከማድረግ ይልቅ የሁላችንንም ተጠቃሚነት ማምጣት እንችላለን።
የጅቡቲ የወደብ አማካሪ ዶክተር መውሊድ አደን በቀጠናው ያሉትን ወጣቶች እንደ መልካም አጋጣሚ በመጠቀም ዋነኛ የልማት አጋር ማድረግ ይገባል ብለዋል።
ሁሉም ነገር እንደምናስበው ከባድ አይደለም። በአፍሪካ ቀንድ በርካታ መልካም አጋጣሚዎች አሉ። ጥቂቶቹን ልጥቀስ። ያለው ወጣት የሰው ኃይል ተጠቃሽ ነው። የአፍሪካ ቀንድ በቀጣይ 10 ዓመታት ከ200 ሚሊዮን በላይ ወጣት ይኖረዋል። በመሆኑም ይህንን እንዴት ነው የምንጠቀመው? በትምህርት፣ በሳኒቴሽን ላይ በመስራት አምራች ማድረግ ይጠበቅብናል።
እንደ ኢዜአ ዘገባ በአፍሪካ አዎንታዊ ውድድርን በማጎልበትና የጋራ ብልጽግናን በማስቀደም ለዜጎቿ የተሻለች አህጉርን መፍጠር መሪዎች ትኩረት ሊሰጡት እንደሚገባም ምሁራኑ ጠቁመዋል።